እናወጣና አብረን እናነባለን። ሮሜ 8 ላይ ያለውን ክፍል አብረን እናነባለን። ሮሜ ምዕራፍ 8 እንዲህ የመነጽር የሰጠኝ። እሺ፣ ጌታ ይባረክ። ሮሜ 8 ላይ እናወጣለን። ከ8 ጀምሮ ያለውን አብረን እናነባለን። ሮሜ 8 ከ28 ጀምሮ። እስቲ ለጌታ ቃል ክብር ቆመን እግዚአብሔርን ቃል እናነባለን። ለቃሉ ክብር ነው ይገባዋልና። ጌታ ይባረክ። እግዚአብሔር ቃል ክቡር ነው። የተገኘንበት፣ የተወለድንበት፣ መልካምን ነገር ሁሉ ያየንበት፣ ወደፊት የምናይበት ሕያው እግዚአብሔር ቃል ነው። ከ28 ጀምሮ ያለውን አነባለሁ በጌታ በኢየሱስ ክርስቶስ ስም። እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆን ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ጸልያለን። ሃሌሉያ። በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ማንም ሊለየኝ እንደማይችል ተረድቻለሁ። ጌታ ሆይ እናመሰግናለን። ክብርን ለአንተ እንሰጣለን። አባቶች ስምህ ይመስገን። እውነት ነው፣ ለእኛ የገለጥከው ፍቅር ከአእምሮ በላይ ነው። እንደወደድከን ሳይሆን እንደወደድን ሳይሆን የወደድከን በራስህ የፍቅር መጠን በዘላለማዊ ፍቅር ስለሆነ እጅግ አድርገን እናከብርሃለን። እግዚአብሔር ሆይ ከአንተ ፍቅር የሚለየን የለም። ክብር እንሰጥሃለን። አሁንም በቃል ውስጥ ተናገረን። መንፈስ ቅዱስ ሆይ እርዳን። ጌታ ሆይ እያንዳንዳችን የሚሰማ ጆሮ ስጠን፣ የሚያስተውል ልብ ስጠን። እግዚአብሔር ሆይ ቃልህን በእውነት አሁንም እለምንሃለሁ፣ ለእኔ ብለን እንድንሰማ እርዳን። ከቃል ውስጥ ያለውን ጌታ ሆይ ያንተ የሆነውን የላክልን እንድንቀበል እርዳን። እግዚአብሔር እኔ ባሪያህንም አግዘኝ። በዚህ ሰዓት በኢየሱስ ክርስቶስ ስም ጊዜውን ሰዓት ሁሉ ለአንተ ሰጠን። የክፉ ስልጣን የታሰረ ይሁን፣ የክፉ ኃይል የተመታ ይሁን።
ስራ ሁሉ የፈረሰ ይሁን፣ በኢየሱስ ክርስቶስ ስም የተወጋ ይሁን። እግዚአብሔር ጊዜውን ሰጥተንሃል። በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። ጌታ ይባርካችሁ። በተለይ ጥቂት ልናገርበት የምፈልገው ሐዋርያ ጳውሎስ በቁጥር 31 ላይ ብዙ ካለ በኋላ እንዴት እንደተመረጥን፣ እንዴት እንደተወደድን፣ እግዚአብሔር ደግሞ ከመቼ ጀምሮ እንዳሰበን፣ እንደወሰነንና እንደመረጠን ከተናገረ በኋላ እንግዲህ ስለዚህ ነገር ምን እንላለን በማለት ጥያቄ ይጠይቃል። ስለዚህ ነገር የምንለው ነገር ምን አለ ካለ በኋላ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ይሄን ካለ በኋላ ነው። ከዛ ምን ብሎ ይናገራል? አንድያ ልጁን የሰጠ ሌላውን ነገር ላይሰጣችሁ እንዴት አይችልም ይላል። ያወዳድረና ልጁ ከሁሉ በላይ ትልቅ ስጦታ እንደሆነ እዚህ ላይ ይገልጻል። ለእኔና ለእናንተ እግዚአብሔር አብ አንድያ ልጁን የሰጠው ስለተረፈው አይደለም፣ ስላራራለት አይደለም። ነገር ግን እግዚአብሔር ጨክኖ ነው የሰጠው። ለእኔና ለእናንተ ካለው ከጠለቀ ፍቅሩ የተነሳ፣ ከማይገመተውና በሰው አእምሮ ሊታሰብ ከማይችል ፍቅር የተነሳ እግዚአብሔር ጨክኖ ነው የሰጠው፣ ቆርጦ ነው የሰጠው፣ ጥርሱን ነክሶ ነው የሰጠው። ስለዚህ ነው ሐዋርያ ጳውሎስ ይህንን የእግዚአብሔርን የፍቅር ጥልቀት ካየ በኋላ ስለዚህ ነገር ምን እንላለን አለ። ምን ማለት እንችላለን? ምን የማለትስ ብቃት አለን? የእኛ ቃል የእግዚአብሔርን ነገር ይገልጠዋል ወይ? የእኛ ማለትስ የእግዚአብሔርን ፍቅር መጠን ያሳያል ወይ? ምን ማለት እንችላለን? በጥያቄ ነው የሚናገረው። እግዚአብሔር ስጦታ ሰጥቷል። የሰጠው የጨከነው አንድያ ልጁን ነው። ወገኖች፣ እግዚአብሔር ከክርስቶስ የበለጠ ስጦታ የለውም። የስጦታዎች ሁሉ ቁንጮ፣ የበረከቶች ሁሉ የመጀመሪያ የሆነው ክርስቶስ ኢየሱስ ነው። ስለዚህ ነው እግዚአብሔር አንድያ ልጁን የሰጠ፣ ጨክኖ የሰጠው እግዚአብሔር ሌላውን ላይሰጣችሁ እግዚአብሔር አይችልም። እግዚአብሔር ልጁን አልሰሰተም፣ ሌላውን ሊሰስት እግዚአብሔር አይችልም። ለሕይወታችሁ ይጠቅማል የሚል፣ ለእናንተ የሚጠቅመውን ነገር እግዚአብሔር ሊያጎልባችሁ አይችልም። ምክንያቱም ይህንን ያስመሰከረ እግዚአብሔር ነው። ልጁን በመስጠት እግዚአብሔር ፍቅሩን ገልጧል። ክብር ለእግዚአብሔር ይሁን። ዛሬ ብዙ ሰው በረከት ይፈልጋል። ሁላችንም በረከት፣ በረከት፣ በረከት የሚል ነገር እንፈልጋለን። ወገኖቼ፣ ከበረከት በላይ እግዚአብሔር የበረከቶች ሁሉ በረከት የሆነውን ኢየሱስ ክርስቶስን ሰጥቶናል። ለዚህ ነው የሚናገረው፣ ትባረካላችሁ አይልም፣ ተባርካችኋል ይላል። ያልተባረክንበት ምንም ነገር የለም። ሐዋርያ ጳውሎስ ሲናገር ለኤፌሶን በ1 ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ይኸውላችሁ፣ የበረከቶቹን ሁሉ የባረከን፣ ምንም የጎደለ ነገር የለም። ሁሉ በክርስቶስ ኢየሱስ አለ በሰማያዊ ስፍራ። ወገኖቼ፣ የዚህ ምድር በረከት እዚህ ነው የሚቀረው። የብሉይ ኪዳን በረከት የነበረው ምድራዊ ነው። ትልቁ በረከታቸው ከነዓን ምድር መግባት ነው። እዛ ወተትና ማር መብላት ነው። እንደገና መራብ ነው። እግዚአብሔር ግን እኔና እናንተን የባረከን ሰማያዊ በረከት ነው። ለዘላለም የሆነ በረከት፣ የሚያጠግብ የሚያረካ በረከት። ሰው በክርስቶስ ኢየሱስ ካልረካና በክርስቶስ ኢየሱስ እንደተባረከ አምኖ ወገኖች ደስተኛ ካልሆነ ምድራዊ በረከት አያረካው።
እያለ ያለው ተባርካችኋል ነው። ለዚህ ነው እግዚአብሔር ቃል ሲናገር ልጁን ለመስጠት ያልራራው እግዚአብሔር እቺ ትርኪ ምርኪውን ለመስጠት እግዚአብሔር ይጠረጠራል ወይ ነው፣ ይታማል ወይ ነው። ትልቅ በረከት ተባርከናል ወገኖቼ። እስቲ የተባረከ ሰው በሉት፣ አጠገባችሁ ያለውን ሰውዬ። ግድ የለም በሉ፣ ግድ የላችሁ። አንዳንዶቻችሁ ትንሽ በሉ፣ የተባረክሽ የተባረክ ሰው በሉ። ጥቂት በረከቶች መናገር እፈልጋለሁ። አንደኛ የቱ ነው በረከቱ? ብርና ወርቅ ነው? ይሄ በረከት ብለን የምናየውን ነገር፣ በዚህ ምድር ላይ የምንፈልገውን ነገር ወገኖቼ፣ ይሄ ተጨማሪ ነገር ነው። ሁሉንም ጥለን የምንሄድ ሰዎች ነን። እግዚአብሔር ግን ጥለን የምንሄደውን አይደለም የሰጠን። የመጀመሪያ የባረከን ሰማያዊ ለዘላለም የምንኖርበትን በረከት እግዚአብሔር ባርኮናል። የመጀመሪያው በረከት በእግዚአብሔር መመረጣችን ነው። ኧረ አሜን በሉ። መመረጡ ያላስደሰተው ሰው ሰማይ ቢሰጠው ምድር ቢሰጠው አይረካም። መመረጣችን ትልቅ በረከት ነው። ምናችሁ አስመረጠው እግዚአብሔር? እኔን ምኔ ነው ያስመረጠው እግዚአብሔር? እኛ እግዚአብሔር እንደመረጥነው አይደለም። መርጠን ለማምለክ አልመጣንም። እግዚአብሔር ግን እኛን መረጠ። እስቲ አጠገባችሁ ያለውን እግዚአብሔር የመረጠ ሰው ነው በሉት። የተመረጣችሁ ናችሁ። ታውቃላችሁ፣ ምርጫ ቀላል ነገር አይደለም። በምድራዊ ምርጫ ብዙ criteria ዎች አሉት። ማን ነው? ዘሩ ማን ነው? ስራው ምንድን ነው? ባህሪው ምንድን ነው? ትምህርቱ ምንድን ነው? ሀብቱ ምንድን ነው? ያ ምንድን ነው? ይሄ ምንድን ነው ብሎ ነው አንድ ምርጫ የሚካሄደው። በማንኛውም ምርጫ ማለት ከሌላው ነገር ለይቶ ማውጣት ማለት ነው። ተሻለ አድርጎ ማቅረብ ማለት ነው። እግዚአብሔር ግን እኔና እናንተን ሲመርጠን ምናችንንም አላየም። ምንም የሚያስመርጥ አንዳች ነጥብ የለም። እንደውም በጣም የሚገርመው የተመረጥነው ስራችን ከታየ በኋላ ሳይሆን ሳንፈጠር ነው። ኧረ አሜን በሉ። ሳንፈጠር ይላል እግዚአብሔር ቃል። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ሳትፈጠር፣ ሳትፈጠሪ፣ ሳልፈጠር፣ እናት አባት ሰማይና ምድር ሳይፈጠር በእግዚአብሔር ልዩ አሰራር እግዚአብሔር እኔና እናንተን መረጠ። ከዚህ የበለጠ በረከት ምን አለ? መመረጣችን ሊያሳርፈን ይገባል። መመረጣችን ሊያስደስተን ይገባል። በበጎ ፈቃዱ እንደወደደ በክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነ። ኧረ ኢየሱስ ጌታ ነው። ወንድሜ እህቴ፣ እግዚአብሔር ስለረዳን ነው ወደ ጌታ የመጣነው። እግዚአብሔር ስለመረጠን ነው ወደ ጌታ የመጣነው። ጥሩ ቤተሰብ ስለተወለድን አይደለም። የኛ ባህሪም አይደለም። በተለይ እኔ የእናንተን አላውቅም። የሚያስመርጥ ብቃት የሌለኝ ሰው ነኝ። በእግዚአብሔር ፊት ሊያቆመኝ የሚችል እንኳን ሊያስመርጠኝ አይደለም፣ በፊቱ መቆም ማንነት ያልነበረኝ ሰው ነኝ። እግዚአብሔር ግን ዋው በልጁ በኢየሱስ ክርስቶስ መረጠን። ክብር ለእግዚአብሔር ይሁን። ትልቅ በረከት ወገኖቼ፣ ከረካችሁ አይቀር፣ ከተዝናናችሁበት አይቀር፣ ደስ ከሚላችሁ ነገር አይቀር፣ በመመረጣችሁ ደስ ይበላችሁ። ይሄ ብቻ በቂ ነው። በምድር ላይ ቢኖራችሁ ባይኖራችሁ፣ ሰዎች reject ቢያደርጓችሁ ቢጠሏችሁ፣ ቢያቀርቧችሁ ቢክቧችሁ ቢጥሏችሁ፣ እግዚአብሔር ግን መርጧችኋል። የተመረጠ ሕዝብ፣ የተመረጠ ሕዝብ። እስቲ አጠገባችሁ አሁንም በሉት፣ የተመረጥክ ነህ በሉት። እባክህ ቀላል ሰው አይደለህም አንተ። እንዴ አይደለሁም እኔ።
አይደል? በጭራሽ አይደለም። የምታቀሉኝ ከሆነ እኔ ቀላል ሰው አይደለሁም። ኧረ አሜን በሉ። የመረጠ የሰማይና ምድርን የፈጠረ እግዚአብሔር ነው። ክብር ለእርሱ ይሁን። እንደ ቀላል ሰዎች አይደላችሁ። ማን ነው የሚንቃችሁ እናንተ? ለዚህ እኮ ነው እግዚአብሔር ከኛ ጋር ከሆነ የሚቃወመን ማን ነው? ከሳሽስ ማን ነው? ከሳሽ ማን ነው? ምክንያቱም በአብ ቀኝ የተቀመጠ አማላጅ አለን። እረ ኢየሱስ ጌታ ነው። አለ፣ የመረጠን አለ። ስለዚህ ትልቁ ባርኮት በእግዚአብሔር መታየትና መመረጥ ነው። ሁለተኛው የተባረክንበት በረከት የእግዚአብሔር ጸጋ በነፃ ተሰጠን። ለመሰላችሁ በተሰጠን ጸጋ እንዳንኩራራ እግዚአብሔር ዜሮ አደረገ። የእግዚአብሔር ጸጋ ምን አደረገ? በነፃ ተሰጠ። አንዳንዱ ጾሜ ጸልዬ ይህ ይላል። አይደለም። እንደሱ ቢሆን ብዙ የሚጸልዩ በቀን 5 ጊዜ የሚሰግዱ ሰዎች አሉ። እሱ አይደለም። በጸጋው ተባረክን። በዚህ በተባረክንበት ጸጋ በአንድያ ልጁ በኢየሱስ ክርስቶስ የኃጢአት ደም የኃጢአት ይቅርታ አገኘን። በጸጋ ዳን። ለዚህ ነው በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው። ወገኖቼ በጸጋ አንዱ በረከታችን ምንድነው? በጸጋ በክርስቶስ ኢየሱስ ደም ከኃጢአት መውጣታችን ነው። የኃጢአት ይቅርታ ማግኘታችን ነው። አሜን በሉ ባካችሁ። ይሄ ኃጢአት እኮ ወደ ሞት የሚወስድ ነው። ጨዋታ መሰላችሁ እንዴ? ሲኦል እኮ የሚያስገባ ነው እንዴ? ቀላል ነገር አይደለም። እንዴ ኃጢአት የዘላለም ሞት የሚያመጣ ነው። ከዘላለም ሞት ማምለጣችን ከዚህ የበለጠ በረከት የለም። በጸጋው ድናችኋል ይላል። በጸጋው ጸጋ ማለት ሳይገባን የማይገባንን ለኛ የማይሆነውን ብቃት ይሄን ለማግኘት ብቃት የሌለንን ሰዎች እግዚአብሔር በምሕረቱና በጸጋው በቸርነቱ በይቅር ባይነቱ በታላቅ ፍቅሩ እግዚአብሔር የሚሰጠው ምሕረት ነው፣ የሚሰጠው ይቅርታ ነው፣ የሚሰጠው ስጦታ ነው፣ የሚባርከው ባርኮት ነው። ክብር ለእግዚአብሔር ይሁን። ስለዚህ በጸጋ ተባርከናል፣ በዘላለም ሕይወት ተባርከናል። ወገኖቼ የዘላለም ሕይወት ማግኘታችን አሁንም ውስጣችን የማያረካ ከሆነ፣ ዛሬም ይሄንን እንደ ቀላል ነገር የምንቆጥር ከሆነ በጣም ከባድ ነው። የዘላለም ሕይወት ለማግኘት እግዚአብሔር ዋጋ ከፍሎበታል። ላንቺ ዋጋ ከፍሏል፣ ለኔ ዋጋ ከፍሏል፣ ላንተ ዋጋ ከፍሏል። እንዳልኳችሁ ጥርሱን ነክሶ አንድያ ልጁ የሆነውን ክርስቶስ ኢየሱስን ያውም የክብር ሞት አይደለም የውርደት ሞት እንዲሞት በመስቀል ላይ እግዚአብሔር አሳልፎ ሰጥቶታል። ስለዚህ ደህንነታችን ትልቅ ክብር ያለው ነገር ነው። ለደህንነታችን ክብር ልንሰጠው ይገባል። እግዚአብሔር ከሞት አስመልጦናል። እኔ እንጃ ስንቶቻችን በየቀኑ እግዚአብሔርን ስለዚህ እንደምናመሰግን አናውቅም። ስለ ደህንነታችን እያሰብን እግዚአብሔር ግድ ያለው ለምን በላውና ለምን ጠጣው አይደለም። እግዚአብሔር ግድ ያለው ለምናከማቸው ነገር አይደለም። ለምን ለብሰው ነገር አይደለም። እግዚአብሔር ግድ ያለው ለነፍሳችን ነው። ለነፍሳችን የሚሆን ቤዛ ኢየሱስ ክርስቶስን ሰጥቶናል። ክብር ለእግዚአብሔር ይሁን። ስለዚህ በጸጋ ተባርካችኋል ይላል። ሌላው የተባረክንበት በረከት እግዚአብሔር የፈቃዱ ምስጢር እንድናውቅ ነው። ኧረ ጌታ ይባረክ። እኔ ይሄን ነገር ሳይ በጣም ደስ ይለኛል። የእግዚአብሔርን የፈቃዱ ምስጢር አያችሁ፣ የልቡን ነገር እንድናውቅ እግዚአብሔር ፈቀደልን። ዝም ብላችሁ የልባችሁን ነገር ትናገራላችሁ ለሰው፣ ያውም እኮ እናንተ ሰው ሆናችሁ ነው። እግዚአብሔር የልቡን ነገር ለኛ አጫወተን።
ነገረን። የልቡ ምስጢር ነገረን። ምንድን ነው ትሉ ይሆናል። በመጨረሻ ዓለምን በልጁ እንደሚጠቀልል ምን አደረገ? ነገረን። ኢየሱስ ጌታ ነው። ዛሬ ዓለም ግራ ገብቷታል። አንዳንድ ክርስቲያኖችም ግራ ገብቷቸዋል። ዓለም ስታጨበጭብ አብረው ያጨበጭባሉ። እኛ ግን አንድ ነገር እናውቃለን። ጌታ ቀድሞ ነግሮናል፣ በልጁ ዓለምን እንደሚጠቀልል። ዓለምን ትሆናለች እየተባለ ብዙ ነገር የሚወራ ነገር አለ። ዜናው የሚያወራው ሌላ ነው። ብዙ ምክንያቱም ምስጢር አልተገለጠላቸውም። ምስጢር ለእኛ ተገለጠ። እግዚአብሔር በመጨረሻ አታስቡ አለ። ዓለምን እኔ ጠቅልዬ በልጄ ጠቀልላለሁ አለ። ክብር ለእግዚአብሔር ይሁን። ለዚህ ነው የእግዚአብሔር ቃል ሲናገር ቁጥር 9 ምዕራፍ 10 ማን ነው ኤፌሶ ምዕራፍ 1 ቁጥር 9 እስከ 10 በክርስቶስ ለማድረግ እንደወደደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ምን ለማድረግ ነው? ለመጠቅለል ነው። ኧረ ኢየሱስ ጌታ ነው። እስቲ ምስጢር የተነገረ ሰው በሉት፣ አጠገብ ያለውን ሰውዬ። ኧረ ምስጢር የተነገረ ሰው ነው በሉት። ታምነህ እግዚአብሔር አምኖ ምስጢር ነግሮሃል በሉት። አዎ፣ በሰማይና በምድር ያለውን በልጁ በኢየሱስ ክርስቶስ ለመጠቅለል ኢየሱስ ጌታ ነው። ሌላው የተባረክንበት ቁጥር 13 ላይ የተባረክነው በረከት የደህንነታችን መልካም ዜና የሆነው የእውነትን ቃል ሰማን ይላል። ኢየሱስ ጌታ ነው። የምስራች ወንጌልን ምን አደረጋችሁ? ሰምታችሁ። መስማት ብቻ አይደለም፣ እንድንቀበል እግዚአብሔር ልባችን ምን አደረገልን? ከፈተልን። ኢየሱስ ጌታ ነው። ከወንጌል በላይ ስጦታ የለም። ወንጌል ከመስማት በላይ። ቶሎ ቶሎ ላለ ወደ ጌታ ራስ ስለምንሄድ ሌላው ትልቁ በረከት የተባረክነው በረከት በሰማይ ርስት ወራሾች እንደሆነን የሚያረጋግጥልንን የመንፈስ ቅዱስ ማህተም በልባችን ምን አደረገ? አተመ። ጠቅልሎ ጠቅልሎ አመጣና የሰማይ ርስት ወራሾች ናችሁ አለ። ለሰማይ ወራሽነታችን ደግሞ ማረጋገጫ የሆነ ምን ሰጠን? ማህተም ሰጠን፣ መያዣ ሰጠን፣ ወይም ቀብዲ ሰጠን። መንፈስ ቅዱስ ቀብዲ ነው በሉ እባካችሁ። አጠገባችሁ አለው እንደ የታተምነው ማህተም ቀብዲ ነው በሉ። አትፍሩ፣ አይዟችሁ። ሙሉውን እዛ ነው የምናገኘው። አሁን ቀብዲ ነው የተሰጠን። ኢየሱስ ጌታ ነው። ማህተም ይላል እኮ የርስቱ መያዣ ማለት ርስቱ ለሌላ እንዳይሰጥ already ምን ሆኗል? ቀብዲ ተሰጥቷል። ኢየሱስ ጌታ ነው። ለምን? እግዚአብሔር ሳይታመን ቀርቶ አይደለም፣ እኛ እንድናምነው ነው የሚናገረው። ክብር ለእግዚአብሔር ይሁን። በልባችሁ ቀብዲ ተሰጥቷችኋል። ዛሬ ቀብዲ ያልተሰጣችሁ ሰዎች አላችሁ በዚህ ጉባኤ የመንፈስ ቅዱስ ማህተም የሌላችሁ፣ ክርስቶስ ኢየሱስን ዳግም ያልተቀበላችሁ ወገኖች፣ የሌላ ባርኮት የለም። ይሄ በቀራንዮ መስቀል ላይ የሞተው የናዝሬቱ ኢየሱስ ክርስቶስ ነው። ይሄን ካለ በኋላ ዋናውን core የሆነውን ነገር ይናገራል። ይሄ ሁሉ እግዚአብሔር ያደረገው ከታላቅ ፍቅሩ የተነሳ ነው። ኢየሱስ ጌታ ነው። ከእናንተ ፍቅር አይደለም፣ ከታላቅ ፍቅሩ የተነሳ ይሄ ሁሉ በረከት እየባረከ የምንባረክ ብቃት ስላለን አይደለም፣ ችሎታ ስላለን አይደለም፣ ማንነት ስላለን አይደለም። እግዚአብሔር ግን ወደር ከሌለው ከታላቁ ፍቅር የተነሳ ባረካችሁ ይላል። ሐዋርያ እዚህ ላይ ሊገልጽ የሚፈልገው የእግዚአብሔርን ትልቅ ፍቅር ነው። ምን ያህል የእግዚአብሔር ፍቅር በጥቂቱ እንኳን ገብቶናል። እዚህ ነው ዮሐንስ ይነግራቸዋል። እኛ ይህንን ለአዲስ ሰዎች ነው የምንጠቅሰው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ዓለም ልትወደድ የቻለችበት ምንም ነገር የላትም። ከታላቅ ፍቅሩ ግን የተነሳ እንዲሁ እግዚአብሔር ዓለምን ወደደ።
ቶሎ ቶሎ ትላለሁ። 31 ላይ እንግዲህ ስለዚህ ምን እንላለን አለ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? የቱ ይህ በዘላለም ፍቅር የወደደ እግዚአብሔር እርሱ ከኛ ጋር ከሆነ ማን ይቃወመናል? ምክንያቱም ዋጋ የተከፈለልን ሰዎች ነን። ይህን ካለ በኋላ ሐዋርያ ጳውሎስ ይቀጥልና ለገዛ ልጁ አልራራለት፣ ነገር ግን ስለ ሁላችን አሳልፎ የሰጠው ያ ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? ይሄ ለሚከተለው ነገር ነው የሚናገረው። ትልቁ ስጦታና ትልቁ የእግዚአብሔር ትኩረት የሳበ ነገር ቢኖር ልጁ ኢየሱስ ክርስቶስ ነው። ሌላው እግዚአብሔር ለምትለምኑት ይበጃችኋል ለሚል ለሚጠቅመን ነገር እግዚአብሔር እንዴት አድርጎ የበለጠ አይሰጣችሁም ነው። ትልቁን ነገር ሰጥቷችኋል። ክብር ለእግዚአብሔር ይሁን። ቶሎ ቶሎ እሄዳለሁ። ስለዚህ ሐዋርያ ጳውሎስ ቁጥር 35 ላይ እሄዳለሁ። እንዲህ ይላል። ስለዚህ ፍቅር ከገለጸ በኋላ ከዚህ ፍቅር ማን ይለየናል? እኔ በጣም ደስ የሚለኝ ጥቅስ ነው ከዚህ በኋላ ያለው። ከዚህ ፍቅር ማን ይለየናል? ዝም ብሎ አይደለም ያለው። ሊለዩት የሚመጡ ብዙ ነገሮች በሕይወት ውስጥ አልፈዋል። ይሄን በእግዚአብሔርና በእሱ መካከል ያለውን ፍቅር ለመጋረድ ወይም ሊያስወጡ የመጡ ብዙ በሕይወቱ ውስጥ ብዙ ተግዳሮቶች ነበሩ። ስለዚህ ሐዋርያ እየጠየቀ አለ፣ ከዚህ ከጠለቀው ፍቅር፣ ከዚህ ከከበረው ፍቅር፣ ከዚህ ታላቅ ከሆነው ፍቅር ማን ነው የሚለየን? ወገኖች፣ የእግዚአብሔርን ፍቅር የሚሸፍንብን ነገር ካለ ከባድ ነው። ስለዚህ እየፎከረ ነው ያለው። ለመሆኑ ማን ነው የሚለየኝ? ሳላውቀው ከመረጠኝ፣ ሕይወቱን ከሰጠኝ፣ ደሙን ካፈሰሰልኝ፣ ከዚህ ከእግዚአብሔር ፍቅር ማን ነው የሚለየኝ? ብዙ ያለፈበት ነገር አለ፣ ይዘረዝራቸዋል። መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? እነዚህ ሁሉ ሐዋርያ ጳውሎስ ያለፈባቸው ናቸው። በሌላ መልእክት ላይ እናገኛቸዋለን። በዚህ ውስጥ አልፌያለሁ፣ ይህን ሆኖብኛል ይላል። እነዚህን የዘረዘራቸውን ነገሮች already practice ያደረጋቸው ናቸው። በእሱና በእግዚአብሔር ፍቅር መካከል ሊገቡ የሞከሩ ነበሩ። ነገር ግን ሊለዩ አልቻሉም። ማን ነው የሚለይ? ዛሬ እኮ ብዙዎቻችን ከእግዚአብሔር ፍቅር ደግነቱ እግዚአብሔር እኛ እንደወደድነው ሳይሆን እሱ እንደወደደን ነው የወደደን። ኧረ አሜን በሉ። እኛ እንደወደድነው ቢሆን ኖሮ እኔ ይሄን ስዘጋጅ አንድ ነገር በፊት ይመጣ ነበር እና አንድ ልጅ ይዤ ልጄን ይዤው ያን 15 ሉቃስ 15 ያለውን ሰውዬ እንመልከተው። እንደው አሁን ምሳሌ ልስጥ። አሁን ያ ልጅ በአባቱ ቤት አባቱ ይወደዋል፣ ፍቅር አለው፣ በጣም ይወደዋል። ከአባት ቤት ካልሄድኩ አለ። አባቱ ተው አለ፣ በፍቅር ነው ተው ያለው። ልጁ ሄደ። ሲሄድ እንኳን የአባቱ ፍቅር ከአባቱ ልብ ውስጥ አልጠፋም። ይሄ የዛ ሰው የምሳሌ እግዚአብሔር ምሳሌ ነው። ብዙ ነገር አጥፍቶ ነው የሄደው። ብዙ ነገር ሰርቶ ነው የሄደው። ያለውን ተካፍሎ ነው የሄደው። ሊያባክን ነው የሄደው። ያለውን ሊጥል ነው የሄደው። አባቱ ግን ቢሄድም ያ የመጀመሪያው የአባትነት ፍቅር ግን ከልቡ አልወጣም። በጣም ገረመኝ። እኔ አጥፍቶ ሲመጣ የአባትነት ፍቅሩ አሁንም አልተለወጠም። እኔ የሰው ፍቅር አይደለም ይሄ። ምክንያቱም የእግዚአብሔር ፍቅር ለማሳየት ነው። ለዚህ ነው አንዳንድ ጊዜ እግዚአብሔር ይዞን ወዶን ይዞን ልቀቀኝ እሄዳለሁ፣ ልቀቀኝ እሄዳለሁ፣ ልቀቀኝ ብለን ከእጁ እንኳን መንጥቀን ስንሄድ እግዚአብሔር አሁንም በፍቅር ቆሞ ይጠብቀናል፣ ያየናል። በፍቅር ያየናል። አትንቻችሁን ተብሎ ወይ ልጁ የሚጫወት ከሆነ እዛው ወይ ጸጥ ይበል። ይሄ እግዚአብሔር ያየናል። ከእጁ አምልጠን ሄደናል። አሁንም ግን ስላመለጥን እግዚአብሔር ፍቅሩ አይቀንስም። ኧረ አሜን በሉ። እኔ በህይወቴ አይቻለሁ፣ practice አይቼዋለሁ።
እግዚአብሔር እጅ አምልጬ ሄጄ አውቃለሁ። ሄጃለሁ፣ ብዙ ውስጥ ገብቻለሁ። ግን የእግዚአብሔር ፍቅር ግን አንድ ሴንት፣ አንድ ነገር የቀነሰ ነገር የለም። እግዚአብሔር ባለበት ሆኖ ይጠብቀኝ ነበር። ወደ ቤቱም ሲመጣ እግዚአብሔር ፍቅር አልጨመረም፣ አልቀነሰም። የአንዳንዶቻችን ችግር በእግዚአብሔር ፊት ጥሩ መንፈስ ሲኖረን፣ ጥሩ ጸላዮች ስንሆን፣ ጥሩ ጿሚዎች ስንሆን የእግዚአብሔር ፍቅር የጨመረ ይመስለናል። ወይም ደግሞ በሕይወታችን አዘቅቱ ስንገባ፣ የተለያየ ነገር ውስጥ ስናልፍ ወገኖቼ እግዚአብሔር ፍቅር ዲግሪው የቀነሰ ይመስላል። የሰው ፍቅር ነው ከፍና ዝቅ የሚለው። መጽሐፍ ቅዱስ የሚለው የወደደን ከፍና ዝቅ በሚል ፍቅር ሳይሆን በዘላለማዊ ፍቅር ነው። ኧረ አሜን በሉ። ዘላለማዊ በሆነ ፍቅር፣ የእናንተ ፍቅር ነው። የሰው ፊት አይቶ ሚጨምር የሚቀንስ የኔ ፍቅር ነው። እግዚአብሔር እንዲህ አይደለም። የሚወደው በዘላለማዊ ፍቅሩ ነው። ስለዚህ ሐዋርያ እያለ ያለው ምኑ ነው ከእግዚአብሔር የሚለየኝ? ሰይፍ ይሄን ካለ በኋላ ያለፈበትን የሚመጣውን ደግሞ ይናገራል። እዚህ ላይ በደንብ እናገር። እነዚህ challenge ኦች ቀላል አይደሉም። ከዚህ 34 ላይ የሚናገራቸው የመጀመሪያው ምን ይላል? 34 ላይ ማን ነው የሚለየ? 35 ላይ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርድ ወይስ ሰይፍ ነውን ብሎ ይናገርና 36 ላይ ስለ አንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። በወደደን በእርሱ በክርስቶስ ውስጥ ካለን ከአሸናፊዎች እንበልጣለን። አሸናፊዎች የሚባሉ ቀላል እንዳይመስሉ፣ ቀላል አይደለም። እዚህ ላይ ቀጥልና ይህን መናገር የፈልገው 38 ላይ ያለፈበትን ከተናገረ በኋላ አሁን ሊመጣ ያለው ወይም ደግሞ ይመጣል ብሎ ግን አላለፈበትም። እዚህ ውስጥ ግን እነዚህም ቢሆኑ ይላል። ምን ይላል? 38 ላይ ሞት ቢሆን፣ ሞት ቀላል ኃይል ያለው አይደለም። በሞት ፊት ጀግና የሆነ ሰው የለም። ሞት ደግሞ ማንንም አይፈራም። ኒውክሌር መሳሪያ ቢኖርህም አይፈራም። ሞት ማንንም ደግሞ አይመርጥም። ሞት ሁሉንም የሚያየው በእኩል ደረጃ ነው። አቶ እንትና ፕሬዚዳንት ናቸው ብሎ ቤታቸውን ሳንኳኳ አይቀርም። አቶ እንትና ቢሊዮነር ናቸው ብሎ እሳቸው ጋር ልጠጋም አይልም። ኦሆ አቶ እንትና ሳይንቲስት ናቸው ብሎ አይፈራቸውም። ሞት የማንንም ደጃፍ መጥቶ ያንኳኳል። ደግሞ የሰው የትልቁ የትንሹ የሀብታሙ የሊቁ የምኑ የምኑ ትልቁ ፍራቻው ደግሞ ሞት ነው። እውነት ውሸት? አንዳንዶቻችሁ አትፈሩም አይደል? እስቲ እውነት ውሸት? እውነት ነው። ምን ሲያመን ምን የምንሆነው እኮ እናውቃለን እኮ። ትንሽ ያዝ ስንል እኮ ቶሎ ብለን እንደ ልሞት ነው እንደምንለው። ሞት የእያንዳንዱን ጓዳ ያንኳኳል። ቀላል ኃይለኛ አይደል? ቀላል ኃይለኛ ኃይለኛ ነው። ማንንም አይፈራም። ፊትን ብታኮሳትር አይፈራም። ብትፎክር አይፈራም። እየመጣ ያንኳኳል። እያንዳንዱን በተራው በተራው ምን ያደርጋል? ይለቅማል። ሞትም ቢሆን ይላል አንፈራውም ይላል። ሞትም ቢሆን በእኔና በእግዚአብሔር ፍቅር መካከል መጥቶ ሊጋረድ እንኳን ቢመጣ፣ ሊለይ እንኳን ቢመጣ እርሱ እንኳን ምን አያደርግም? አይችልም። ኧረ አሜን በሉ። ምን ነው ትሞታላችሁ አላልከ? አዎ ትሞታላችሁ። ሟቹ ሰው፣ እኔም ሟቹ ሰው ነኝ። እግዚአብሔር ደስ ይለኛል። ዘላለማዊነትን በውስጣችን ስላስቀመጠ 20 ዓመት 40 ዓመት እናስባለን ለመኖር አይደል? አሁን የ80 ዓመት ሰውዬ መቼ እሞታለሁ? ወይ ገና 40 ዓመት እኖራለሁ ይላል። ቶሎ ማለት ፕላን አላቸው፣ የ20 ዓመት፣ የ30 ዓመት። ለምን? ዘላለማዊነትን በውስጣችን አስቀምጧል። ደስ አይልም? ለምንድን ነው ሰው ሞት የሚፈራው? እስኪ ማን ነው የሚነግረኝ? ለምንድን ነው ሰው ሞት የሚፈራው? ሰው ከመጀመሪያ ለሞት አልተፈጠረም። አሜን። ለሞት አልተፈጠረም። ሞትን ያመጣው ምንድን ነው? ኃጢአት ነው። ስለዚህ ሞት ሁልጊዜ አዲስ ነው። እዚህ ጋር ሰው ቀብራችሁ ዞር ስትሉ ውይ ነው የምትሉት። አሁንም አዲስ ነው። አንደኛ በሰው ውስጥ ዘላለማዊነት አለ። ይሄን ባያስቀምጥ ኖሮ ዛሬ ልብስ ለብሰን ባልሄድን ነበር። እውነት ነገ ትሞታለህ እየተባለ ቀናችን ቢነገረን ኖሮ፣ አንዳንዴም ጥሩ ነው፣ ወደ ጌታ ብዙ እንጠጋለን። ቀኑ በቀረበ ጊዜ ጾሙ ጸሎቱ ይብሳል፣ ጥሩ ይሆናል፣ ቆንጆ ነው። ግን እሱን እግዚአብሔር አላደረገም። እግዚአብሔር የፍቅር አምላክ ነው። በነፃነት በቃ እየኖርክ ወደና ፈቅደህ ተከተለኝ ነው የሚለው። ስለዚህ ሞት ቢሆን አለ በእኔና በእግዚአብሔር ፍቅር መካከል ገብቼ እለያለሁ እንኳን ቢል አይችልም። ቢገባ እንኳን ተሻግሬ ወደ ዘላለማዊ ሕይወት ነው የሚሄደው አለ። ኢየሱስ ጌታ ነው። የዘላለማዊ ሕይወት አለኝ። ስጋ ይሄ ጎጆአችን ነው፣ ጎጆ ነው። ይሄ ፈራሽ ነው፣ ድንኳን ነው። የብዙዎቻችን ድንኳናችንን እያጠበቅነው ነው። ብናጠብቀውም አንድ ቀን መነቀሉ አይቀርም። ይሄ ድንኳን ይሄዳል፣ አልፈራም ነው የሚለው። ለዚህ ነው ሞት ሆይ መውጊያህ የት አለ? ሲኦልስ ድል መንሳትህ የታል? መውጊያህ የታል? የሚወጋ ነገር አለው ወቅት በክርስቶስ ላልሆኑት ለዘላለም የሚወጋ ነገር አለው። በክርስቶስ ለሆኑት ግን ሞት ግን ወደ ዘላለም ወደ ተሻለውና ወደ አማረው ስፍራ መሻገሪያ ድልድይ ነው። እረ አሜን በሉ። አረ አልፈራውም፣ እኔስ መሄድ ይሻለኛል አለ። አልፈራውም። የበለጠ ነገር አይቷል። የተሻለ ነገር አይቷል። ክርስቶስን የሚወደውን ያገለገለውን ዋጋ የከፈለለትን ክርስቶስን ዓይን ላይ ሊያየው አልፈራም አለ። አንተም ሞት ብትሆን በእኔና ለእኔ ደሙን ባፈሰሰው በክርስቶስ ኢየሱስ ፍቅር መካከል መግባት አትችልም፣ አትለየንም አለ። አሜን። ዛሬ ምንድን ነው የሚያንገዳግደን? ሞት ቢሆን አለ። ሌላ ደግሞ አለ በተቃራኒው ሕይወትም ቢሆን፣ ሕይወት ብዙ ጎዳና አለው፣ ብዙ ውጣ ውረድ አለው። ሰው ሕይወት እንደ ፈሳሽ ውሃ ነው፣ የሚሄድ ነው። ሕይወት አለን፣ እየኖርን እየሄድን ያለ ነው። በተለያየ ነገር ውስጥ እናልፋለን፣ በከፍታ በዝቅታ እናልፋለን። እሱም ቢሆን በእኔና በክርስቶስ ኢየሱስ ፍቅር መካከል ገብቶ ሊለየን እንዳይችል ምን አድርጌያለሁ? እረ ቆርጫለሁ በለው፣ ተረድቻለሁ አለ። ይቀጥላል። መላእክትም ቢሆኑ፣ መላእክት የሚለው ይመስለኛል የክፋት መላእክቶችን አይደለም። እና እዚህ ጋር የክፋት ይላቸው ነበር። መላእክቶች እነዚህ ቅዱሳን መላእክት ናቸው። ቀላል አይደሉም። ብዙ ተጽዕኖ ያደርጋሉ። መላእክቶች እውነት ነው ቅዱሳንን ሊያገለግሉ የሚላኩ ናቸው። ግን ያላቸው ክብር፣ ያላቸው ግርማ፣ ያላቸው ነገር ቀላል አይደለም። ምክንያቱም ግርማ ካለው ከእግዚአብሔር ዘንድ ነው የሚመጡት። የእሱን ክብር ለብሰው ነው የሚወርዱት። ቀላል አይደለም። ኃይላቸውም ቀላል አይደለም። ተጽዕኖ ማምጣታቸውም ቀላል አይደለም። በእግዚአብሔር በላኪያቸው ትእዛዝ ይሁን እንጂ ራሳቸው የሚያደርጉት ነገር ቀላል አይደለም። እነዚህ መላእክቶች እንኳን ይሄ ሁሉ ክብርና ይሄ ሁሉ ኃይል እያላቸው አይ ዛሬ እኔ በእናንተ መካከል እገባለሁ ቢሉ፣ በእግዚአብሔርና ፍቅርና በእናንተ መካከል እገባለሁ ቢሉ እንኳን፣ እነሱ እንኳን ቢሆኑ ይሄ ሁሉ ኃይል እያላቸው ይሄ ሁሉ ክብር እያላቸው ከጌታዬ ከኢየሱስ ክርስቶስ ፍቅር ከእግዚአብሔር ፍቅር ግን እንዳይለዩኝ ምን አድርጌያለሁ? ቆርጫለሁ። ቀላል አይደለም። ይሄ የፍቅሩን ጥልቀት ነው እኮ የሚያሳየን እኮ ወገኖች። አልገባንም እኮ። ዛሬ የሚያነጫንጨን ስላልገባን ነው። እኔ አልገባኝም ብዙ። እንዲገባኝ ግን እጸልያለሁ። እንዲገባኝ ግን እመኛለሁ።
ሲገባኝ ያስኩት ሁሉ ባዶ ይሆንብኛል። ሲገባኝ የምኖርበት ኑሮ ባዶ ይሆን፣ የማለቅስበት ነገር ዜሮ ይሆንብኛል። ከተከፈለልኝ ዋጋ፣ ከተሰጠኝ ፍቅር። ግዛትም ቢሆን አለ፣ እነዚህ የመናፍስት አሰራር፣ ግዛትም ቢሆን፣ እነዚህ ግዛት የሚባሉ ቀላል እንዳይመስሏችሁ። አገርን፣ መንግስትን የሚቆጣጠሩ የመናፍስት አሰራር ነው። እንደ ፋርስ ዳንኤል እንደተቋቋመው፣ ጸሎቱ እንደተቋቋመው፣ ከመላእክት ጋር እንደተዋጉት የመናፍስት ኃይል ነው። ቀላል ኃይል አይደለም። እነሱም ቢሆኑ አለ፣ ይሄን ኃይል እያላቸው፣ ብርታት እያላቸው፣ እነሱም ቢሆኑ እኔንና እግዚአብሔርን ምን አያደርጉም? አይለዩም። በፍቅራችን መካከል እንደማይገቡ እንደማይለዩን ተረድቻለሁ። አሁን በደንብ ልንገራችሁ። እኔ ከምወደው ፍቅር አላለም፣ እግዚአብሔር ከወደደን ፍቅር። ፍቅሩ የማን ነው? መልሱ፣ ግድ የላችሁም። ስትመልሱ ስትናገር ፍቅሩ የማን ነው? የእግዚአብሔር ነው። ለዚህ ነው በክርስቶስ ኢየሱስ ባለው የእግዚአብሔር ፍቅር የሚለው። የኛ ፍቅርማ ወረተኛ ነው። ዛሬ ሲመቸን ሃሌሉያ፣ ነገ ደግሞ ጭንቅላታችን የሚቀጠቅጠን ይመስለናል። እግዚአብሔር ይለዋወጣል። ግን የተያዝነው በእግዚአብሔር ፍቅር ነው። ይሄ ፍቅር ይዞናል። ከዚህ ፍቅር ሊለየን የሚችል የለም። ይቀጥላል። ምን ይላል? ግዛትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን፣ ኃያላንም ቢሆኑ፣ ያለውም ቢኖር ዛሬ የምናልፍበት ነው። መከራ ያለውን የምታልፉበት challenge፣ የምታልፉበት መከራ፣ የምታልፉበት ውጣ ውረድ፣ የምታልፉበት ያለው መልካም ነገርም ቢሆን ከእግዚአብሔር ፍቅር እንዳይለየን ቆርጫለሁ ይላል። የሚመጣውም ይላል፣ የሚመጣውን ነገር ቢኖር፣ ያላየነው አዲስ ነገር ቢኖርም፣ መከራም ቢኖርም፣ የፈለገው ነገር ቢኖርም፣ ያላየውን ነው የሚናገረው ሰውዬ፣ ቢሆንም ነው የሚለው። ወገኖቼ፣ ነገ የምንኖረው ዛሬ የምንወስነውን ውሳኔ ነው። አሜን። ነገ የምንኖረው ዛሬ የወሰነውን ውሳኔ ነው። ያላየውን ነው የሚናገረው። ነገ ቢመጣም፣ ላይ ያለው ብሎ የሚመጣ ነገር ቢመጣም፣ ያልተፈጠረ ነገር ነገ ቢፈጠርም፣ ነገር ግን ከተወደድኩበት ፍቅር የሚለየኝ ምንም ነገር እንደሌለ እኔ አረጋግጫለሁ ይላል። ገምታል፣ አረጋግጫለሁ። ኃይላትም ቢሆኑ ይላል። ኃይላት ነገስታትን ነው። የምድር ነገስታትን፣ ገዢዎችን፣ መንግስትን። ስደት ቢመጣም፣ ጌታን አታምልኩ እንኳን ብሎ ነገር ቢመጣም፣ ወገኖቼ፣ እኔ ስደት የሚጀምረው ከ Europe ይመስለኛል በክርስቲያኖች ላይ። ሲሸር እንደሆናችሁ አትቁጠሩ። ለእውነት ከቆማችሁ፣ ለጽድቅ ከቆማችሁ ስደት የሚጀምረው እዚህ ነው። ዛሬ ጥሩ ነው። ነገ ስደት ቢመጣ መንግስታት ይህንን የምታመልከውን አምላክ እንዳታመልክ፣ እግዚአብሔር አታድርጉ ያለውን ነገር አድርጉ ብለው የሚሉ ከሆነ፣ መንግስታት ቢሆኑ፣ ገዢዎች ቢሆኑ፣ በእኔና በእግዚአብሔር መካከል ግን ጣልቃ እንደማይገቡ እኔ ቆርጫለሁ አለ። ዋጋ እከፍላለሁ አለ። ተዘጋጅ። እውነተኛ ክርስቲያን ከሆንክ አለ ስደት፣ ዋጋ የሚከፈልበት ጊዜ ይመጣል። ሟርት አይደለም። ቤተ ክርስቲያን የምታልፍበት መከራ ይኖራታል። ቢሆንም ግን እግዚአብሔር ከእርሱ ፍቅር የሚለየን ምንም ነገር የለም። ይቀጥልና ምን ይላል? ከፍታም ቢሆን ይላል። ይሄ ከፍታ የሚለው ይመስለኛል በኑሯችን ከፍ ብንል፣ ታዋቂነትን ብናገኝ፣ በኑሮ ቢሳካልን፣ ይሄ ምድራዊ ነገር በቃ በአገልግሎትም ቢሆን የፈለገ ደረጃ ቢደርስ ያም ያገኘሁት ነገር፣ የሆነልኝ ነገር፣ ስኬት ብዬ የተደሰትኩበት ነገር፣ ያዝናናኝ ነገር ከዚህ ከሞተልኝ ከክርስቶስ ኢየሱስ ፍቅር ግን ምን አለኝ? አይለየኝም። ኢየሱስ ጌታ ነው። ዛሬ ብዙ ሰዎች በማግኘታቸው እግዚአብሔርን ጎን ቁጭ አድርገውታል። ብዙ ሰዎች ስለተከናወነላቸው እግዚአብሔር ሁለተኛ ሆኖባቸዋል። እግዚአብሔር ጊዜ የላቸውም። ጊዜ የለኝም። ድሮ የሚሰጡትን ያህል የላቸው። ግን ሐዋርያ እያለ ያለው ከፍ ያለ ደረጃ ላይ ብደርስ ከእግዚአብሔር ፍቅር እሱ ምን አያደርገኝም፣ እንዳይለየኝ ቆርጫለሁ፣ ወስኛለሁ፣ አረጋግጫለሁ። ዝቅታም ቢሆን በተቃራኒው ነው። በተለያየ አቅጣጫ ወደ ታች ብንወርድ፣ በኑሯችን ብንወርድ ከዚህ ከእግዚአብሔር ፍቅር አይለየንም። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ የእግዚአብሔር ፍቅር ትልቁ ልገልጽ የፈለኩት ምንድን ነው? የእግዚአብሔር ፍቅር ዝም ብለን የምናየው ጉዳይ አይደለም። ሐዋርያ ጳውሎስ ተናግሮታል። ይሄንን መግለጽ አቃተው። ይሄ ሁሉ ነገር የጻፈ ሰው፣ የእግዚአብሔርን መገለጥ የተቀበለ ሰው የእግዚአብሔርን ፍቅር መጠኑን መግለጽ አቃተው። ስለዚህ አንድ ነገር ተናገረ። ከፍታው የማይታወቅ አለ፣ ዝቅታው የማይታወቅ አለ፣ ወርዱ የማይታወቅ አለ፣ ስፋቱ ከሰው ሐሳብ ውጭ የሆነ አለ። የእግዚአብሔር ፍቅር እጅግ ትልቅ ነው አለ። ክብር ለእግዚአብሔር ይሁን። በዚህ ፍቅር ነው የተወደድነው። ኧረ አሜን በሉ። ገደብ በሌለው ፍቅር እዚህ ደረጃ ነው የምወድህ፣ ከዚህ ካለፍ አልወድህም የማይል ፍቅር፣ ብትወርድም የእግዚአብሔር ፍቅር ጠልቆ የሚያነሳ ፍቅር ነው። ይሄ ፍቅር ነው። ለዚህ ነው ወገኖቼ፣ ለዚህ ፍቅር ዋጋ ተከፍሏል። እግዚአብሔር ሰውን ወድሃለሁ ማለት ትችላላችሁ፣ ጥሩ ነው። እግዚአብሔር ወድሃለሁ ወዳችኋለሁ አላለም ብቻ አይደለም ያለው፣ ዋጋ ከፍሎበታል። ወዳችኋለሁ ላለው ቃል ልጁ ኢየሱስ ክርስቶስን ሰጥቶናል። ደህንነት ሰጥቶናል። ወገኖቼ ያገኘነው ደህንነት ክቡር ደህንነት ነው። በምናምን አንለውጠው። ፍቅር ነው ይሄን ያደረገው። ከዚህ ፍቅር ማን ይለየኛል ማለት ወገኖቼ፣ እግዚአብሔር ይጠብቀን። እግዚአብሔር ፍቅሩ አይወሰንም። እኛ ግን የምንጠቀመው በቃ እንደወደደን ስንወደው ነው። በእርግጥ በሱ መጠን መውደድ አንችልም። በተሰጠን ነገር ግን እግዚአብሔር እንወደዋለን። ስንወደው ደግሞ የፍቅር መግለጫ ያስፈልጋል። እግዚአብሔርን በጽድቅ በእውነት በፍቅር እግዚአብሔር ፊት ልንመላለስ ያስፈልጋል። ወድሃለሁ ብሎ ማለት በጣም ቀላል ነው። ምን አለ ጌታ ኢየሱስ ክርስቶስ? እንደምትወዱኝ የማውቀው ምን ስታደርጉ ነው? እርስ በርሳችሁ ስትዋደዱ ነው። ዮሐንስም ይሄን የተናገረው። ወድሃለሁ እግዚአብሔር ሆይ እንላለን እጃችን አውጥተን። እግዚአብሔር ደግሞ ምን ያደርጋል? ወንድምህስ ይላል። እንዴት ነው ያላየነውን እግዚአብሔር የምንወደው? እግዚአብሔር በውስጡ ያለውን ወንድማችን የማንወድ ከሆነ፣ የምታየውን ወንድምህን ያልወደድክ እግዚአብሔር እንዴት ወደዋለሁ ትላለህ? ውሸታም ነህ ይላል እግዚአብሔር ቃል። ከዚህ እግዚአብሔር ያውጣ። ወገኖቼ ትልቅ ነው ፍቅር፣ ትልቅ ነገር ነው። ፍቅር በተግባር የሚተረጎም ጌታ ወዳችኋል ብሎ አልለቀቀም፣ ዋጋ ከፍሏል። ፍቅር ደግሞ ቀላል አይደለም፣ ዋጋ ያስከፍላል። ስለ ፍቅር ጥሩ ማንበብ የሚችሉ አንደኛ ቆሮንቶስ ምዕራፍ 13 ላይ ሙሉ ይናገር። በቃ የፍቅር ባህሪያው ነው። የራሱን አይፈልግም። እስቲ አሜን በሉ እስቲ። ፍቅር የራሱን ዛሬ እኮ እሱ ነው የጠፋው በእኔም ህይወት በእያንዳንዳችን ህይወት የራሳችንን ስንፈልግ ችግር ውስጥ ገባን። ቃሉ ግን ፍቅር የራሱን አይፈልግም። ሐዋርያው ማነው ያዕቆብ ሲናገር ይሄ በውስጣችሁ ያለው ክርክርና ጭቅጭቅ ምንድን ነው አለ። ከውስጣችሁ ካለው ምንድን ነው ምኞት የተነሳ ነው አለ። ውስጣችሁ ካለው ነገር ይሄ ያ ነቀርሳ ውስጣችሁ ያለ ያ ቆሻሻ ከዛ የተነሳ ነው እንጂ ፍቅር ካላችሁ እኮ ሰላም፣ አሜን፣ ሰላም፣ ረብሻ የለም። ስለዚህ እግዚአብሔርን እንወደዋለን ካልን አጠገባችን እንውደደው። ምክንያቱም በተግባር የተገለጠና የገለጠ ጌታ አለ። ስለዚህ ይህ ጌታ ነው። ዛሬ ወገኖቼ ይህን ፍቅር ልናስበው እፈልጋለሁ። ሁሉን እንኳን ሁሉ ነገር ቢቀርብን ይሄ እውነተኛ የሆነውን ፍቅር እናስበው፣ የተከፈለንን ዋጋ እናስበው። ይሄ እኔ ቃል አይደለም፣ የእግዚአብሔር ቃል ነው። አሜን ትላላችሁ? እናስበው። ገበየ ተናግሯል ካላችሁ የራሳችሁ ጉዳይ። ፍቅርን እናስበው። የጌታ ራት ስንወስድ የፈሰሰልን ደም እናስበው። የተከፈለልን ዋጋ እናስብ። እግዚአብሔር በየትኛው ባርኮት እንደባረከ እናስብ። ፕሮግራም ማድመቂያ አይደለም። የጌታ ራት የወር ፕሮግራም አይደለም። ይሄ ደም እንድናስበው፣ ይሄን ፍቅር እንድናስበው፣ የተከፈለልን ዋጋ እንድናስበው። ሞቴን ታስባላችሁ። ስንቆም እንቆምና እንጸልያለን። ሃሌሉያ። አስቡ፣ እናስበው ወገኖቼ። አዎ ቃሉም ይላል ሞቴን ታስባላችሁ። ለምንድን ነው ጌታ የሞተው? ምን ዕዳ ኖሮበት ነው? ደሙን እንዲያፈስ ምን ሰርቷል እሱ? የምንጭ ቆመን እንጸልይ። በሽተኞች ካሉንና ሌላ ችግር ማለት ይቅርታ፣ በሽተኛ ስል የደከመንና እግራችን የማያም ከሆነ እንነሳና እንቁምና እንጸልያለን። እንጸልያለን ሁላችንም በእግዚአብሔር ፊት ይህንን ክቡር ደም እናስበው። በቀራንዮ መስቀል ላይ የፈሰሰልንን ክቡር ደም። እስቲ ኳይሮች ወደዚህ ትወጣላችሁ እናንተ ጥሩ ብላችሁ። ሃሌሉያ። ስንጸልይ ወገኖቼ እግዚአብሔርን እያመሰገን ነው ስለተገለጠልን ፍቅር። ወገኖቼ እግዚአብሔር አንድ የወደደን ሞት ቢሆን ሊለየን አይችልም። እንደውም ወደሱ ወደዛ ወደ ሙላቱ ያስገባናል። ምንም የሚያስፈራን ነገር የለም። እግዚአብሔር ፍቅሩን ይቀንሳል ብለን ዘማሪዋ አለች፣ ያለ ምክንያት ተወድጃለሁ፣ በምክንያት ደግሞ አጠላኝም አለች። ኢየሱስ ጌታ ነው። ያለ ምክንያት ወዶናል። ምክንያት ደግሞ አድርገው እግዚአብሔር አይጠላንም። እግዚአብሔር ፍቅሩ የዘላለማዊ ነው። ሃሌሉያ። አዎ አንድ ጥያቄ ያቀርባለሁ። እያንዳንዳችን ለራሳችን እንጸልይ፣ ለግላችን እንጸልይ። ይህን የፍቅርን ጌታ፣ ይሄ በቀራንዮ መስቀል ላይ ደሙን ያፈሰሰውን ጌታ፣ በጥልቅ ፍቅር የወደደንን፣ ወደር በማይገኝለት ሚዛን በማይሰጠው ፍቅር የወደደንን ጌታ እስቲ እያሰብን እናመስግነው። ሌላ አንድ ጥያቄ ያቀርባለሁ። በዚህ ጉባኤ መካከል ይህንን ፍቅር የሆነውን ጌታ ወደ ሕይወታችሁ ያልጋበዛችሁ፣ ውሳኔ ያልወሰናችሁ ያላችሁ ሰዎች ትኖሩ ይሆን? ከሞት አታመልጡ። ከምንም አታመልጡ። የሚያስመልጥ አንድ ጌታ ብቻ አለ። ለእናንተ ደሙን በመስቀል ላይ ያፈሰሰ ኢየሱስ ክርስቶስ ብቻ ነው። ዋጋ ከፍሎላችኋል። ዛሬ ከሞት ሊያስጥላችሁ፣ ዛሬ ከሲኦል ሊያድናችሁ እጅን ዘርግቶ ዛሬ ልጄ ሆይ ና፣ ልጄ ሆይ ነይ ይላል። ይህም ውሳኔ ያልወሰናችሁ ሰዎች ትኖሩ ይሆን? አልወሰንኩም፣ የት እንደሚሄድም አላቅም። እኔ ብሞት የት እንደምሄድ አላውቅም። ዛሬ ግን ማወቅ እፈልጋለሁ። ይህን ጌታ ወደ ሕይወቴ ጋብዛለሁ። በልጁ የሚያምን የዘላለም ሕይወት አለው። በእርሱ የሚያምን የዘላለም ሕይወት አለው ይላል እግዚአብሔር ቃል። በእርሱ ብታምኑ የዘላለም ሕይወት አላችሁ፣ የዘላለም ረፍት አላችሁ፣ ከሲኦል ታመልጣላችሁ። ስማችሁ በሕይወት መዝገብ ላይ ይጻፋል። እርሱ በልባችሁ ውስጥ ገብቶ ይነግሣል። ሃሌሉያ። ይህን ውሳኔ መወሰን እፈልጋለሁ የምትሉ ካላችሁ እጆቻችሁን አሳዩ። ጨክኑና አሳዩ። ጌታ ይሻላል። ኢየሱስ ይሻላል። እሱ የዘላለም ፍቅር ነው የወደዳችሁ፣ በዘላለም ፍቅር። ዛሬም እጁን ዘርግቶ ልጄ እወድሃለሁ፣ እወድሻለሁ ይላል። እሺ እንበለው ጌታ፣ እሺ እንበለው። ካለን እጆቻችን እናሳይ፣ አንፍራ። ይሄ ጊዜ አያምልጣችሁ፣ ይሄ ሰዓት አያምልጣችሁ። ፓራባሶ ሮቦ ሴሪ ኪዲያራባሼ ዲያራባሶሪያ ፔላሃቦራባሴ ዲያራባሼ ዲያራባሶ ሮቦ ሴሪያ። እንጸልያለን ሌሎቻችን። ሃሌሉያ። ሴራባ ሴሬቤራ ቦራባ ሴሪ ክሪያራባ ሶሮቦ ሴሪያ። እንጸልያለን። ሃሌሉያ። ዘላለማዊ። ሃሌሉያ። አነጋግረው፣ አነጋግረው፣ እዛው እንጸልያለን። ሌሎቻችን ፈቃደኛ ሆኖ ነው ጠይቀውና በትክክል ሮቦ ሽሪ ያራ እንጸልያለን። አይኖቻችን ጨፍነን እንጸልይ፣ ለራሳችን እንጸልይ። ፍቅሩን እናስብ ነው ያልኩት እኔ። እግዚአብሔር ፍቅሩን እናስብ፣ ምሕረቱን እናስብ። ሀራባ ሶሮቦ ሽሪ አራባ ሶሮ ኮሎሮቦ ሲሪ አራባ ሽሪ ኤላራባ ሶሮቦ ሲሪ አራባ ሽሪ አራባ ሶሮቦ ቢራቦ ሽሪ። ሃሌሉያ። እንጸልይለታለን። ሃሌሉያ። Want to receive Jesus Christ? Let's pray with me. Lord Jesus, Lord Jesus, praise your name. I say after me. I receive as my
ነፍሴ ከእግዜር መንገድ በጣም የበደልኩ ኃጢአተኛ ነበር። ግን አዳነኝ ፍቅሩን ሰጠኝ ሰላም። ልጁን
ኢየሱስ ክርስቶስ እግዚአብሔር
አወጣ።
ክብር ላንተ ይሁን፣ ምስጋና ላንተ ይሁን።
አፍስሶ አዳነኝ። ደሙን ለእኔ አፍስሶ አዳነኝ።
ሃሌሉያ።
የማልረባ ብሆን አምላኬን የማላውቅ ልጁን ለእኔ ወዶ አወጣ።
ሃሌሉያ። አብረን እንጸልይለታለን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ስለዚች ነፍስ ስምህ ይባረክ። የዘላለም ቅዱስ እግዚአብሔር ሆይ ይህችን ነፍስ በቤት እንድታጸናት፣ እግዚአብሔር ሆይ በቃል እንድታሳድጋት በክርስቶስ ኢየሱስ ስም እንለምንሃለን። መንፈስ ቅዱስ ሆይ በዚህ ሰዓት በዚች ነፍስ ውስጥ ሙላ። ግባ አንተ ኃይልህን አልብስ። ጌታ ሆይ ክብር ለአንተ ይሁን፣ ምስጋና ሁሉ ለአንተ ይሁን። ኢየሱስ አንተ ጌታ ነህ። ክብር እንሰጥሃለን በኢየሱስ ክርስቶስ ስም አሜን። Jesus is Lord. ጸልይ፣ ጸሎት ቀጥል። ሃሌሉያ፣ ሃሌሉያ።